Singidega waaqubela qinsade ide boqollay boqollay.
ሴትዮ ልኳን ላስገባላት በእናታቸው አካውንቴ warning ላይ ነው። Copy link በደንብ አድርጉልኝ። እስከ መጨረሻው ተከታተሉ።
ኢየሱስ ላይ ስተ ማርያም ላይ ልክ ለመሆን ትፈልጋለህ እንዴ?
እዩት፣ እዩት፣ በመድኃኒዓለም እዩት።
አንድም ሰው ይሁን ግድ የለም፣ አንድም ሰው ይሁን ከኢየሱስ ወዴት ትሄዳለህ?
ቁጥሩን ባናቃልለው ጥሩ።
እሺ 10 ሰው ይሁን ግድ የለም፣ 100ም ሰው ይሁን ግድ የለም፣ ከኢየሱስ ወዴት ትሄዳለህ? አንተ ሰው ይኸውልህ፣ አንድ ነገር ልንገርህ።
ለዛ ነው የተመለሱት።
አንድ ነገር ልንገርህ፣ ይኸውልህ፣ ሰው መላእክት ላይ ቢስት ተስፋ አለው፣ ኢየሱስ ተስፋ አለው። ሰው የኔ ሀሳብ ነው የምነግርህ አሁን እንግዲህ እንደ እግዚአብሔር ቃል ሰው ማርያም ላይ ቢስት ተስፋ አለው፣ ኢየሱስ ላይ ሄዶ ይስተካከላል። ሰው ራሱ ላይ እንኳን ቢስት፣ miss ቢያደርግ ራሱ ተስፋ አለው፣ ወደ ኢየሱስ ይመጣል። ሰው ኢየሱስ ላይ ስቶ በቃ ዋናው መሰረቱ ኢየሱስ እኮ ነው ወንድሜ። ኢየሱስ ላይ ስቶ የት ነው ማን ላይ ነው ትክክል ለመሆን የምትሞክረው? ዝም ብለህ እስቲ አስበው። ኢየሱስ ጌታ ነው ይላሉ ብላ እኮ ነው አንድ እህት እኮ ኢየሱስ ጌታ ነው ብቻ ይላሉ ብላ እመቤቴ ማርያም ያሳደገችኝ። እንዴ አንተ እንዴ ኢየሱስ ላይ ስተህ ማርያም ላይ ልክ ለመሆን ትፈልጋለህ እንዴ? ምን ማለት ነው? አይሆንም። Even እመቤታችን ቅድስት ድንግል ማርያም እንኳን ልክ የሆነችው ራሷ ላይ አይደለም ልጇ ላይ ነው። ልኬቱ ኢየሱስ ነው። ስታንዳርዱ ኢየሱስ ነው። ዝም ብለህ ጥያቄውን logic ኡን ተወውና fallacy ውን ተወውና የህይወት ስርዓታቸውን ተወውና አንድ የሚናገሩትን ነገር እንኳን ብለህ እንደው ብትመዝናቸው ኢየሱስ ኢየሱስ ያበዛሉ። ኢየሱስ ጌታ ነው ብቻ ይላሉ። ለመላእክት አይዘምሩም፣ ለቅዱሳን አይዘምሩም፣ ለቅዱሳን ክብር አይሰጡም። ክብር ሁሉ ለእግዚአብሔር ብቻ ነው ይላሉ። እዚህ ግን ስንመጣ ያሳደገኝ መልአክ ቅዱስ ሚካኤል፣ ያሳደገኝ መልአክ ቅዱስ ገብርኤል፣ ያሳደገኝ መልአክ ቅዱስ ፋኑኤል እሱ ስለማይዘመር እሱን ፈልጌ በህልም ተናግሮኝ መጣው። አንተ ኢየሱስ ላይ ስተህ ቅዱስ ሱራኤል ላይ፣ ቅዱስ ፋኑኤል ላይ፣ ቅዱስ ኡራኤል ላይ ልክ ነው ብለህ ታስባለህ እንዴ? ይሄ ትልቅ fallacy ነው። መሰረቱ ኢየሱስ ነው። አሁን ሁሌ መጠየቅ ያለብን ተሐድሶ ብለን ስንል የሆነ ድርጅት የሚታሰብ ከሆነ አሁንም ተሳስተሃል። ቅድም ብያለሁ። ድርጅታችሁ፣ ተቋማችሁ፣ የእናንተ group ምናምን እያልክ ነበረ። ይሄ ያው የተለመደ ስያሜ ስለሆነ ተሐድሶ group አይደለም። አሁንም እንደው ደግሜ መናገር የምፈልገው ተሐድሶ የእግዚአብሔር ቃል ቦታውን ያዝ የሚል የእግዚአብሔር ቃልን ወደ ቦታው እንዲመለስ የሚጠይቁ ወንድሞች ስብስብ ነው። ወንድሞች ህብረት ነው። ቤተ ክርስቲያን ጥያቄያችንን ትስማን ብለው ዛሬም ድረስ ኦርቶዶክሳዊነታቸውን ሳይለቁ፣ ዛሬም ድረስ የኦርቶዶክስ ልጅነታቸውን ሳይለቁ እየጠበቁ ያሉ፣ የአባቶችን መልስ እየጠበቁ ያሉ የወንድሞች ስብስብ ነው። Group ም አይደለም፣ ድርጅትም አይደለም፣ ሌላም አይነት መልክ ሰጥተህ ልታየው የሚገባ ነገር አይደለም። ስለዚህ እነዚህ ሰዎች ለምን ተመለሱ ብለን ስንጠይቅ አሁን ያልኩህን ነገር ነው ላስረዳህ ልነግርህ የምችለው። መቋቋም አልቻሉም።
እቺን ሴትዮ ልኳን ላስገባላት በእናታቸው አካውንቴ warning ላይ ነው። Copy link በደንብ አድርጉልኝ። እስከ መጨረሻው ተከታተሉት።
አዎ በኢየሱስ አናፍርም። ምክንያቱም አንተ እኔ ኃጢአተኛ ሆነን ሳለ እርቃኑን ሲሰቀል አላፈረም።
ሁላችሁም በቻላችሁ አቅም share፣ copy link፣ duet፣ repost አድርጉ እባካችሁ። ምንም አንተ የምትለው ነገር የለም። ኢየሱስን መስበክ ክብር ነው ወዳጄ። እዛ በየጭፈራ በየመጠጥ ቤቱ ለሚጨፍሩ ራሳቸውን ለሚያዋርዱ ተናገር ወዳጆቼ። በዚህ ልክ ኢየሱስ ስለተጠራ ኢየሱስ ስለተሰበከ ሰው ይዘገንነዋል፣ ያናድደዋል። እንዴ እውነት በጣም ያሳዝናል። ሴት ስለሆነች ነው። በመጽሐፍ ቅዱስ ያችን ሳምራዊት ሴት አታውቅም? ዮሐንስ 4 ላይ ያለችውን ኢየሱስ ውሃ ጠጪኝ ብሎ የጠየቃትን ኢየሱስ ጉዷን ዝርግፍ አድርጎ ከነገረ በኋላ ለከተማ ሕዝብ ወጥታ ኑ እዩ ጉዴን ለነገረኝ ኑ ተመልከቱ ብላ የመሰከረችውን መግደላዊት ማርያም ኢየሱስ ከሞት መነሳቱን የለም በመቃብር ኑ ተመልከቱ ብላ አልመሰከረችም። ሰው እንዴት የዳነበትን እውነት፣ ከሞት ያመለጠበትን እውነት፣ ከሲኦል የተረፈበትን እውነት፣ የዘላለም ሕይወትን ያገኘበትን እውነት ይዞ ዝም ይላል? በዚህ ልክ ሰው እንዴት ሃይማኖተኛ ይሆናል? በዚህ ልክ ሰው እንዴት ይደነዝዛል? ወዳጆቼ እውነት በጣም ያሳፍራል። እግዚአብሔር ልቦና ይስጥህ።
Guys ይታያችሁ አይታያችሁ አላውቅም። እዩ፣ እግዚአብሔር ምስክሬ ነው ማለት ነው። በገብርኤል ምድር ልብስ አጥቤ ውሃው እንዳለ ደም ሆኗል። እግዚአብሔር በሚያውቀው ማለት ነው። እግዚአብሔርን እዩት፣ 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 በመድኃኒዓለም እዩት።
አየ ነው፣ በግልጽ የሚታይ ነው። ያው ብዙ ማብራራት መቸገር አይጠበቅብህም። አየህ ነው የሚታይ ነው። በሚታየው ነገር አንተ የንጽህና ችግር እንዳለብህ ነው። ስለዚህ ይታያል። ብዙ አትልፋና መታጠብ እንዳለብህ ገብቶኛል። መታጠብ ያለብህ ሰውነትን physically የሚታይ የሆነ እጥበት ሻወር ምናምን ብቻ ሳይሆን በክርስቶስ ደም አይምሮህንም መታጠብ እንዳለብህ ተረድቻለሁ። በእንደዚህ አይነት አጋንንታዊ እሳቤዎች ውስጥ ተቆጣጥረህ አንተም ተመርዘህ ሰውንም ከምትበክል መታጠብ እንዳለብህ ተረድቻለሁ። እና ገብርኤል ራሱ የሚስቅብህ ነው የሚመስለኝ እንደዚህ ያን ነገር ሳይ ደግሞ በቃ በዚህ መጣችሁ ማለት አታጡ የምትሉትን በዚህ የምንስቅበት case አይደለም። እኛ ፕሮቴስታንቶች ይሄ case የምንስቅበት case አይደለም። የክርስቶስ የመስቀል ስራ ሳይገባችሁ እግዚአብሔርን እያሳዘናችሁ በእንደዚህ አይነት የህይወት ልምምድ ውስጥ በእንደዚህ አይነት አሰራር ውስጥ ስትሆኑ እያየን እግዚአብሔር እያዘነ እኛ አንስቅ። የክርስቶስን የመስቀል ስራ የሚያስክድ በጨለማ ውስጥ የሚያመላልስ ቫይረስ ነው ይሄ ወደ ሰው ሁሉ የሚጋባ ቫይረስ። ስለዚህ ይህንን እያየን እኛ የምንስቅበት ምክንያት የለንም። ነገር ግን አንድ እውነት ልንገር፣ ለዚህ ለወደቀ ዓለም ክብርና ዝና ስትል ዘለዓለም ከአብ ጋር ከብረህ የመኖር እድልህን አታበላሽ። የሰው ልጅ ከእግዚአብሔር ላይ ትኩረቱን አንስቶ ራሱ እግዚአብሔር በፈጠራቸው ፍጥሮች ላይ ትኩረቱን እንዲያደርግ የምታደርጉ እናንተ እረፉ። እግዚአብሔር ቀናተኛ አምላክ ነው። የቁጣ በትሩን በእናንተ ላይ ሳያሳርፍ እረፉ። አዎ እረፉ።
እህቶቼ ወንድሞቼ፣ በዓለም ዙሪያ ላለን ኢትዮጵያኖች ቀንን በቀናት፣ ሳምንትን በሳምንታት፣ ወር በወራት፣ ዘመንን በዘመናት የሚለውጥ እርሱ የማይለወጥ ዓመታት የማያልቅበት ጌታን መልካም ዘመን ስለጨመረልን በምሕረቱም ስለደገፈን ስሙ ለዘላለም ይባረክ። መልካም ዓመት። ቻች ታደሰ ነኝ።